አደይና ዴቭ እንግዲህ ወጣ ብለው walk ሲያደርጉ ነበረ። ፍቅር አጅሪት እንግዲህ ተንኮል የማያልቅባት ዛሬም አዲስ ተንኮል ጠንስሳ እንግዲህ አደይንና ዴቭን ከእናቷ ፊት ለማዋረድ የተቻላትን ሁሉ እያደረገች ነው። እንግዲህ እናቷ ብትነግራት ብትነግራት ማትሰማ ስለሆነባት አይ የአደይንና የዴቭን ጉድማ ገና በተግባር ማየት አለብሽ፣ በአይንሽ ካላየሽማ የምታምኝ አይመስለኝም በማለት የጠነሰሰችው አዲስ እቅድ አለ። በሌላ በኩል እንግዲህ ባቡሬ ለቅምጥል ሲከራከርላት ነበረ። ቅምጥልን ማንም ሰው ሊያስከፋት አይገባም፣ ያለችኝ ብቸኛና ብቸኛ አንድ እህቴ እሷ ናት። ዳይመንድ ከሮማን ጋር ስላደረ በጣም ተደስቶ ከንጉስ ጋር ሲያወሩም ነበር ጥሩ ጊዜ እንዳሳለፈ እንዲሁም ደግሞ ይሰጣል ከላይ ነው ትዕዛዙ እያለ እንግዲህ ከእሷ ጋር በማደሩ በጣም ደስ ብሎት ሲያወራ ነበር። እንግዲህ ሮማንም ይህንን ስትሰማ በጣም ቅር ብሏታል። በሌላ በኩል እንግዲህ ለምለም ወደ እነ ፍቅር ቤት ሄዳለች። እንግዲህ የፍቅር እናትም እንኳን ደህና መጣሽ ሊሊ ብላ አቀባበልም አድርጋላታለች። በተጨማሪም እንግዲህ እዚህ ጋር መምጣት ከፈለግሽ ትችያለሽ፣ እንዲሁም ደግሞ ብቻሽን መኖር ከደበረሽ ከራስሽ ቤት ይህም ቤትሽ ነው በማለት ፈቅዳላታለች። ፍቅር እንግዲህ የማንም ኮተታምና ድሃ ጥርቅም በቃ እኛ ቤት ነው አይደለ እየመጣ የሚጠረቀመው፣ ኧረ ተይ እማዬ ይህን ነገር ቀንሽ እያለቻት ነው። ፍቅርም እንግዲህ አልወደደችም። ለምለም ግን በተቃራኒው ኧረ ተይ ፍቅር፣ ሰው እኮ ጥሩ ነው፣ የሰው ፍቅር ይስጥሽ፣ እንደውም በጣም ልትደሰች ነው እንጂ የሚገባ ይህን ያክል ለምንድን ነው እንደዚህ የምትበሳጨው? ሰው ከቤት ስለመጣ ብላትም ነበረ። በሌላ በኩል እንግዲህ አደይና ዴቭ ወጣ ብለው ነበር። በዚህ የተነሳ እንግዲህ እትዬ ደውላ የት ናችሁ ስትላቸው አደይ እንግዲህ በጣም እየተርበተበተች ሳለ ዴቭ ስልኩን ምንጥቅ ያደርግና ይዘጋዋል። ለምን ዘጋው? እትዬ እኮ እንደዚህ ማሳዘን አልፈልግም፣ ማስቀየም አልፈልግም ትላለች። ዴቭም አይ ተረጋጊ ተረጋጊ እሺ የኔ ውድ፣ አሁን ምን ትያታለሽ መሰለሽ ወደ ለምለም ቀጥ ብለሽ ትሄጂና ከዛ በኋላ ስልክ እኮ ባትሪ ዘግቶብኝ ነው እኔ ከለምለም ጋር ነኝ ብለሽ ደውለሽ ታናግሪያታለሽ ይላታል። አደይም እንግዲህ ምንም እንኳን ብትፈራም እሺ ብላ ሀሳቡን ተቀብላ ወደ ለምለም ቤት ሄዳለች። እንግዲህ ዴቭም ቀስ ብሎ በሌሊት ነበር የገባው ወደ ውስጥ። እትዬም እንግዲህ ቆይ እዚህ ቤት ግን ሰዎች አይተኙም እንዴ? ለምንድን ነው ይህን ሰዓት የምታመሹት? ትለዋለች። ዴቭም እንግዲህ ከአደይ ጋር ነኝ አላለም። እትዬ የሆነ ጓደኛ እኮ ነበረኝና ከሱ ጋር አምሽቼ አንድ ሁለት ጨዋታ ስንል በዛው መሸብኝ ይላታል። ነው ልጅሽ በቃ እኔ ይህን ያክል ሰዓት እንድታመሹና እንድትቆዩ አልፈለግም። ጊዜውን ደግሞ ታውቁታላችሁ ከፍቷልና በጊዜ ግቡ አለቻቸው። ዴቭም እንግዲህ ምክሯን ከተቀበለ በኋላ እሺ እትዬ ብሎ ገብቷል። ከመግባቱ በፊት ግን ያቺ ሩታ ስለ አደይና ስለ ዴቭ የተወሰነ ነገር ስለነገረችው ዴቭ በፍጥነት ነበር መላዎችን ያዘጋጀው። አደይስ ተብሎ ሲጠይቅ እንዴ አደይ እኮ ያው ከሊሊ ቤት ነው የምትሆነው እኔ አላየኋትም ነው በማለት የመለሰ። ወደ ውስጥ ከገባ በኋላም ቀጥ ብሎ እንግዲህ ወደ መኝታ ገብቷል። ለምለምም እንግዲህ የአደይን ምክንያት ከሰማች በኋላ እንደዚህ ማድረግ አልነበረባችሁም፣ እሺ እንደዛ ከሆነ ደግሞ ግድ የለም በቃ ነገ ጧት እኔ ጋር አብረን እንሄዳለን ትላታለች። አደይም እንግዲህ በዚህ ተስማማና ከለምለም ቤት ለማደር ትወስናለች። በሌላ በኩል ጠዋት ሆነና አደይና ለምለም እንደተነጋገሩት ወደ ቤት እየሄዱ ነው። በመንገድ ቅምጥልና ዳይመንድ ወይም ንጉስ ይጨቃጨቃሉ። ኪንጎ እንግዲህ እኔ ምንድነው ውሳኔ መስማት እፈልጋለሁ፣ ሁል ቀን ትጠገኛለህ፣ ከዛ በመጨረሻ ደግሞ ትሸሸኛለህ፣ ይሄ ነገር ሊሆን አይገባም፣ ስለዚህ እውነቱን ነገር ትለዋለች። አደይና ለምለም እየመጡ እያለ ድንገት ብድግ ይልና ከመሬት ተነስቶ ኪንጎ በቃ ታገቢኛለሽ ብሎ ይጠይቃታል። ቅምጥል እንግዲህ ያላሰበችው ነበርና እሷ ስትጠይቀው እምቢ ብሏት ስለነበረ ምን በማለት መለሰች። ሊሊም እንዴ ኧረ በጣም ደስ ይላል እንኳን ደስ አላችሁ። ታዲያ ምነው ቅምጥል ደነገጠች አላወቀችም እንዴ አለች። አደይም እንግዲህ ምን በማለት ደንግጣ ነበረ። በቃ ለማንኛውም ሊሊ ነይ እንሂድ ብላ ጎተት አድርጋ ነው ይዛት ሄደችው። ከዚህ ጋር ያልገባኝ ነገር አደይ ምን አስባ ነው እንደዛ አልፈልግም እንዳላለችው ዛሬ ሌላ ገባ ነው ሲላት የተበሳጨችበት ምክንያት ምንድን ነው? ቅምጥልም እንግዲህ የእውነት ግን ነው ብላ ስትጠይቀው እነሱ ከሄዱ በኋላ እባክሽ አውቄ ነው አደይ እንድትሄድ ብዬ ነው እንደዛ ያልኩት ይላታል። ከዛ ቅምጥልም በጣም ትናደዳለች። በእኔ ስሜትማ ልትጫወት አይገባም። ሲጀመር እኔ አንድ ላይ እንሆን ብልህ እምቢ ብላል፣ ግን ደግሞ እንደዚህ ማድረግ አልነበረብን ብላ ትጮህበታለች።
ኪንጎም እንግዲህ ቅምጥል ልረዳሽ እየሞከርኩ ነው፣ ግን አንቺ እየተረዳሽኝ አይደለም በማለት ሰበቡን ይደረድራል። ቅምጥልም በጣም ከፋት። ምክንያቱም በጣም ተጠቅሞባታል አደይን ለማስቀናት ሲል። በሌላ በኩል አሹ ሮማንን ካላየው እያለ በጣም ቆዝም ብሎ ነበርና ማታም እንግዲህ እትዬ ስራ እንድትፈቅድለትና ፍቃድ እንድትሰጠው ጠይቋታል። እሱም እንግዲህ በተሰጠው ፍቃድ መሰረት ሮማንን ሄዶ አይቷታል። ነገር ግን ወደ ቤት ሲሄድ ያልጠበቀው ነገር ነበር ያገኘው። እንግዲህ ሮማን ከዳይመንድ ጋር ተኝታ ነው ያገኛት። በዛም ምንም እንኳን ቢያጉረመርምና ደስ ባይለውም ሮማን እንዴት ነሽ ብሎ ቀስቅሶ ሰላም ብሏታል። ባልመጣ ይሻለኝ ነበረ፣ እኔ እኮ ብቻሽን መስለሽኝ አስፈቅጄ ነበር የመጣሁት፣ ለካስ እዚህ ጋ ቁጭ ብለሽልኛል። ምን ይሰራል ይሄ ሰው እያለ ማጉረምረም ጀመረ። ሮማን እንግዲህ በጣም ያላሰበችው ነገር ስለነበረ እንግዲህ ዳይመንድን ብድግ አለና ታዲያ ምንድነው ታካብዳለህ እንዴ? እህቴ ናት እኮ ከእህቴ ቤት መጥቼ ማደር አልችልም እንዴ? ወይስ አንተ ብቻ ነው? ሲጀመር ይሄ ቤት የኔም ቤት ነው እያለ ጉዳዩን ይከራከር ጀመረ። አሹ በዚህ ጉዳይ በጣም ተበሳጭቷል። ውጣ አሁን ቤታችን እያለውም ነበረ። አሹ እንግዲህ ውጣ ትውጣ ሲባባሉ አልወጣም ይላል። በመጨረሻም እንደው ምን ያልወጣም ይሄ እኮ ቤቴ ነው ይልና ቁጭ አለ። ለማንኛውም መስኪ አትጨቃጨቁ፣ ይልቅ አሁን የተወሰነ ቁርስ ልስራላችሁና በልታችሁ ትሄዳላችሁ በማለት ሮማን ጉዳዩን ለማረጋጋት ሞክራለች። ቢሆንም እነሱ አልተረጋጉም። በሌላ በኩል እንግዲህ ባቡሬ አደይና ዴቭ ድብብቆች ሲጫወቱ፣ ቆይ አደይ ግን ለምንድን ነው እንደዚህ የምትደባበቂው? ከቤት ወጥተሽ አታውቂም እንዴ? በማለት ጠይቋታል። አይ ከቤትማ ወጥቼ አውቃለሁ፣ ግን ደግሞ እንደዚህ ማስከፋት የለብኝም። አይ እናንተ ልጆች በቃ አረጃችሁ እንዴ? ይህን ያክልማ መጨናነቅ የለባችሁም በፍቅራችሁ እያለም ሲመክራን ነበር። ሊሊም እንግዲህ በቃ ተኛ ወደ ውስጥ ብላ ፈቅዳለታለች። እሱ ግን አይ ሶፋ ላይ ብተኛ የተሻለ ነው ብሎ ተኝቷል። ጠዋት ሆነና እንግዲህ ቅምጥል ድብር አድርጓት ነበር ያገኛትና ቅምጥል ሰላም እህት እንዴት ነሽ ካላት በኋላ በሰላም ነው እንደዚህ ድብር ብሎሻል ሲላት እባክህ ምንም አልሆንኩም ደህና ነኝ ትለዋለች። ያ ልጅ እንዴት ነው አስከፋሽ ይላታል። አይ እሱ ሰላም ነው፣ ይህንማ የሆነ የጀማል ነገር አለብኝ ይላታል። ምንም ነገር እንዳትለው እሺ እያለች እንግዲህ አሁንም ምንም እንኳን አስከፍቷት ለንጉስ በጣም ስትከራከርለትና ስትጨነቅለት ነበረ። እንደዚህማ ጠገበ እንዴ ምንድን ነው ነገሩ እያለም ነበር። ቅምጥልም በቃ ደብሮኛል፣ አሁን ወደ ቤት መሄድ አለብኝ ብላ ከተቀመጠችበት ብድግ ብላ ሄዳለች። ባቡሬም እንግዲህ በመንገድ ንጉስን ያገኘውና ያወራዋል። አንተ ልጅ ምንድን ነው ጉዳይህ? ልጅቷን ለምንድን ነው እንደዚህ መጠቀም የምታደርጋት? ሲጀመር እኔ በግድ አይደለም፣ ትዳር እንደዚህ በቀላሉ የሚሆን ነገር አይደለም፣ አልወዳትም በማለት ነበር የመለሰለት። ምን አልወዳትም ከሆነማ ሁለተኛ ድርሽ እንዳትል ከፊቷ በማለት እንግዲህ ባቡሬም ኪንጎን ያስጠነቅቀዋል። ኪንጎ እንግዲህ እሷ እንዳትመጣብኝ እንጂ እኔ ሳልደርስባትም ነው ያለ። እንግዲህ የኪንጎና የቅምጥል መጨረሻ እንደዚህ ባጭሩ ሆኖ ሊቀር ነው ወይስ ደግሞ ማንን ማን ይከተላል? ባቡሬም እንግዲህ ከዛተበት በኋላ ድርሽ እንዳትል ብሎ ጥሎት ነበር የሄደው። ምንም ነገር አላደረገውም። ሲጀምር ያለችኝ እህቴ እሷ ናት፣ ብታስከፋት ግን አለቀም ብሎታል። እንግዲህ ለምለምም ከነ ፍቅር ቤት ወደ ውጭ ለመሄድ እየተሸኛኘች ነበረ። ከዛ ቀደም ብሎ ከቤዛ ጋር እንደተለመደው ብጥብጣቸውን አንስተዋል። እሰይ እንኳን ታገዝሽ፣ ቆይ ግን ለምንድን ነው እንደዛ ታግጀ ለሁሉም ሰው ያልተናገርሽው ብላ ለምለም ስትጠይቀን ነበር። ቤዛ እንግዲህ የቤት ሰራተኛ ሆና ብትቀመጥም እዛ ቤት የቤት ሰራተኛ እንኳን ምኖም ቅጡ አይመስልም። ለማንኛውም እሰይ እንኳን እንደዛ አደረግኩ እንኳን አልተናገርኩ። ሲጀመር ያ ኤላ ራሱ እንደዚህ ስልችት አድርገሽ ነው ጥሎሽ ሄደ በማለት ይባስ ብሎ ታናድራታለች። ለምለም እንግዲህ በጥፊ ናጮለቻት። አደይ መጣችና በሰላም ነው ምንድን ነው የምትጣሉት በማለት ጠየቀቻት። አይ ምንም በቃ ለማንኛውም እትዬ እየጠራችሽ ነው እንውጣለችና ይዛት ወጣች። እንግዲህ ከወጡ በኋላ አሹን ሊሸኛት ፈቅደዋል። ሩታም እየሸኘቻት ነበርና በመንገዳቸው ባቡሬን ያገኛሉ። አሹም እንግዲህ ካገኘው በኋላ አንተነ ባቡሬ ማለት እንዴ አንተንማ በዚህ ነው እግርን ሰባብሬ የምጥል እንጂ ከሊሊ ጋርማ እንደዚህ ልትሆን አይገባም ይለዋል። ሊሊም እንግዲህ ስለ ባቡሬ ካስረዳችሁ በኋላ አንቺ ከፈቀድሽና ከቤትሽ ካስገባሽውማ እኛ ምን እናመጣለን፣ ስለዚህ ደስ እንዳለሽ በማለት ባቡሬን ዝም ይለዋል። ሩታም እንግዲህ ለጎሪጥ እያየችው ነበረ። ለማንኛውም አሹ እንሂድ ትለዋለች። በመንገድ ላይ እየሄዱ እያለ እንግዲህ ቪዲዮ እንስራ ሰት ሲላት እሱ አልሰራም ትላለች። አሹ አይሰራም፣ ሩታ ትሰራለች። ስራ አለኝ አንቺ ስራ ፈትነሽ እያለ ሲከራከር ነበር። ሮማንን ካገኘ በኋላ ግን ትንሽ ጊዜ ከእሷ ጋር ሆኖ ማውራት ቢፈልግም ሩታ ምንም አይነት እድል እየሰጠቻቸው አልነበረም። ሩታ እንግዲህ ና እንሂድ ሰራለን እንዳትቆጣ እህትዬ ምናምን እያለች በጣም ብዙ አረገችው። እንግዲህ ሮማን ከፍቷት ስለነበረ እቅፍ አደረገችው። ሮማን የከፋት እንግዲህ የአዳይመንድ ያወራውን ነገር እያንዳንዱ ስለሰማች ነው። ቅምጥልንም ገፍትራት ነበር የሄደችው። ሰው ሲከፋው ተረጅ እንጂ ዞር በይልኝ ብላት ነው ሄደችው። በሌላ በኩል አጅሪት ፍቅር ዴብና አደይ አንድ ላይ እንዳይሆኑ የማትፈልገው ከመኝታ ክፍል ስወጣ ስታየው እንግዲህ እሷ የሆነ የጠነሰሰችው ነገር አለ። እሱ ምንድን ነው? የአደይን መኝታ ክፍል ይዛ ቁጭ ትልና ከዛ የምትገባበት የምተኛበት ለማሳጣት ነው እቅዷ። አደይም እንግዲህ መጣችና ወደ መኝታ ክፍሏ ቁጭ ልትል ስትል ውጭ ላይ ስትላት አልወጣም ትላለች። በቃ የራስሽ ጉዳይ ነው የምወጣልሽ፣ ከአንቺ እብድ ጋርማ አልኖርም ትላለች። አደይም ከወጣች በኋላ ወደ ዴብ መኝታ ክፍል ነበር ሄደችው። ከዛ እንግዲህ የፍቅር ቃላቶችን እያወሩ እንዲሁም እየተሞጋገሱ ባለበት ሰዓት ፍቅር መጣችና እናቷን እማዬ ከዴብ class ምን እንዳለ እኔ እኮ ነግሬሽ ነበረ፣ አደይ ምንም እየሰማች አይደለም፣ ሂጂና እስኪ ጉዷን እይ በማለት እንግዲህ ወደዛ ትልካታለች። በሩን በድንገት ይንኳኳል። እንግዲህ ድራማው የተቋጨው በዚህ ነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።